እቤት ተንኳኳ ማለት ነው። ወጣ ስል ሶስት የማትጋፋቸው ሰዎች የማትጋፋ ነው የሚባለውና ቆማቸዋል። ምንድን ነው ስንል ለጥያቄ እንፈልግሃለን ጣቢያ። ማናችሁ? ደህንነቶች። መታወቂያ ታሳዩኛላችሁ? አዎ።
የምስራች! በመጨረሻም ለቤተ ክርስቲያን በድፍረትና በልበ ሙሉነት የሚቆመው ተወዳጁ ጋዜጠኛ ነጋሽ በዳዳ ከእስር መፈታቱ የተሰማ ሲሆን ለመሆኑ ነጋሽ በዳዳን ማን ያሳሰረው? ዓላማቸውስ ምንድን ነው? ስለሚለው ዝርዝር መረጃዎችን አጋራችኋለሁ።
በ cost I'm ready ዩቲ፣ እንደውም ለአንቺ ሌላ advantage ልስጥሽ። ቤትሽን ክፈቺ፣ የፈለግሽውን ኡስታዝ ጥሪ፣ አንቺ ቤት መጥቼ መወያየት እችላለሁ። አንቺ ቤት መጥቼ አንቺን ለማዳን ስል፣ አንቺንና አንቺን ዙሪያ ያሉትን ለማዳን ስል አንቺ ቤት መጥቼ ግን እወያያለሁ።
ተወዳጇና ታዋቂዋ ቲክቶከር ዩቲናስ በመጨረሻም በእፎይ ትምህርት አማካኝነት ኦርቶዶክስን ለመቀበል እንደተሰናዳች ተናገረች። ለመሆኑ ምንድን ነው የተፈጠረው? መረጃዎችን ሰጣችኋለሁ።
አትሌት ቀነኒሳ በቀለ፣ ቀነኒ ኬኛ፣ ዛሬም አኩርቶናል። ኢትዮጵያ ውስጥ ያለውን ጉዳይ እንቅጭ እንቅጩን ተናግሮም የእሱንም humbleness ከፍ አድርጓል።
የሩጫ ትራኩ ንጉስ፣ በፍጥነቱም ቢሆን አቦ ሸማኔን የሚያስንቀው፣ የሰው ልጆችን በእኩል ዓይን የሚመለከተው ጀግናው የሀገራችን ብርቅዬ አትሌት ቀነኒሳ በቀለ ዝምታውን ሰብሮ ለፖለቲከኞችና ለባለስልጣናት መልእክቱን አስተላልፏል። ምን ይሆን ያለው በጋራ እንቃኘዋለን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
Africa. So not only Africa, from all of the world people.
የማይናወጠው የቀነኒሳ በቀለ ብቃት ለኢትዮጵያን ብቻ ሳይሆን ለአፍሪካ አህጉርም ታላቅ ኩራት የሆነ ብርቅዬ አትሌት ነው። ብዙዎችም በአጨራረሱ በጣም ይገረማሉ። እሱ የሚሳተፍበትንም አትሌቲክስ ለመመልከት በዓለም ላይ ያሉ ሰዎች በስቴዲየም ይከትማሉ። በአጠቃላይ ቀነኒሳ የአትሌቲክሱ ድምቀት የሆነ ጀግና ሰው ነው። ታዲያ በቅርቡ በቪኦኤ አፍሪካ በተደረገለት interview በጣም አስገራሚ ንግግር ያደረገ ሲሆን በርካቶችም ከ interview በኋላ አጨብጭቦለታል። ከዛ በፊት ግን የቀነኒሳን ስብዕና በአንድ ወቅት ላይ ገመዳ ሾው ላይ ቀርቦ ባደረገው interview ጥቂት እንመልከተው።
Dubbachuudhaaf biyya keenya keessatti konkolaataa gatiin isaa ol ka'aa oofuudhaaf hamileenis namaaf hin dhufu.
ጀግናው አትሌት ቀነኒሳ በቀለም ተናገረ። እኛ ሀገር ውስጥ ውድ መኪና ለመንዳት ሞራሉ አይመጣልም። ለምን ይህንን አልኩኝ? ከቤት ወጥተህ የሆነ ቦታ ደርሰህ ስትመለስ ስንት የተቸገረ መንገድ ላይ ተቀምጦ ያለ፣ ቤት አጥቶ መንገድ ዳር የተኛ፣ የሚበላው አጥቶ የሚለምንን ያለ፣ ይህንን እየተመለከትክ ውድ መኪኖች አሉኝ ብለህ እዚህ ምስኪን ህዝብ ላይ ራስን ለማሳየት መሞከር ምን ያደርጋል? ምን ይባላል መሰለ፣ ብዙ ድሃ ባለባት ሀገር ውስጥ ባለሀብቱም ድሃ ነው። ስለዚህ ማን ላይ ነው ራስን የምታሳየው ሲል ህዝብ እንዲሁም ታሪክ የማይረሳውን ንግግር ላይበላሽ በደማቁ ጽፏል። ታዲያ በቅርቡም ከቪኦኤ ጋዜጠኛ ጋር ባደረገው interview ላይም እንዲህ ሲል ተደምጧል። እኔ በሀገሬ ውስጥ በተለይም በአማራ ክልል ባለው አለመረጋጋት ከልብ ያዝኛለሁ። ምስኪኑ ስለ ፖለቲካ እንኳን በቂ እውቀት የሌለው ህዝብ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ በሚለው ነገር እኔ ከቶ አልስማማም። የአማራ ህዝብ ሲበዛ ምስኪንና የዋህ፣ ለእምነቱም ለባህሉም ሟች፣ ሲበዛም እንግዳ ተቀባይ ነው። እውነቱን ንገረኝ ካልክ ህዝብ እርስ በርሱ እጅግ በጣም ይዋደዳል፣ ይፋቀራልም። በመካከል ገብቶ የሚያናክሱት የስልጣን ጥመኞች ናቸው። ህዝብ እንደ ህዝብ አንድ ከሆነና ከተባበረ፣ ከተጋገዘ የማይታለፍ የሚመስለን ነገር ሁሉ ይታለፋል። ይህ መልእክቴ ለእኛም ብቻ ሳይሆን በ21ኛው ክፍለ ዘመን ለስልጣን ሲሉ ህዝብ ለሚያጨርሱት የአፍሪካ ሀገራት በሙሉ ነው ሲል ንግግሩን ቋጭቷል። ቀነኒ ኬኛ ክበርልን።
በ cost I'm ready ዩቲ፣ እንደውም ለአንቺ ሌላ advantage ልስጥሽ። ቤትሽን ክፈቺ፣ የፈለግሽውን ኡስታዝ ጥሪ፣ አንቺ ቤት መጥቼ መወያየት እችላለሁ። አንቺ ቤት መጥቼ አንቺን ለማዳን ስል፣ አንቺንና አንቺን ዙሪያ ያሉትን ለማዳን ስል
ይህንን ወጣት የማያውቀው ይኖራል ብዬ አላስብም። የማታውቁት ካላችሁም ተዋውቁት፣ እፎይ ይባላል። በአንድ ወቅት ላይም የሚዲያውን ሽፋን በማግኘት ተጽዕኖ መፍጠር የቻለ፣ ብዙ የጠፉ ነፍሳትንም ወደ እግዚአብሔር የመለሰ ጀግና ወጣት ነው። ታዲያ በቅርቡም ለዩቲናስ ባቀረበው offer መሰረት በቤቱ ተገኝታ የተሳካ ውይይት ያደረጉ ሲሆን ዩቲም ወደ ቀደመችው የእናት የአባቷ እምነት ኦርቶዶክስ ተዋሕዶ ለመመለስ ዝግጅቷን እንደጨረሰች ተናግራለች። በንግግሯም ውስጥ ብዙ ዋጋ ሊያስከፍላት እንደሚችል ገልጻ ያላመንኩበትን ነገር ግን ከማድረግ ወደ ኋላ አልልም። ከኦርቶዶክሲያን ወንድሞች እናቶች ጋርም ብዙ ያልገቡኝን ጥያቄዎች እያነሳውኝ እማማራለሁኝ። ብቻ ግን በጸሎታችሁ አስቡኝ ስትል ተናግራለች። ዩቲ ለመመለስ በማሰብሽ ደስ ብሎናል። ፈጣሪ አምላክ ፍጻሜሽን ያሳምርልሽ።
እቤት ተንኳኳ ማለት ነው ስንል ለጥያቄ እንፈልግሃለን ጣቢያ ማናችሁ? ደህንነቶች መታወቂያ ታሳዩኛላችሁ? አዎ መታወቂያ።
ለኦርቶዶክስ ተዋሕዶ ቤተክርስቲያን ዘብ የሚቆመው ነጋሽ በዳዳን በቁጥጥር ስር እንደዋሉት የቅርብ ቤተሰቦቹ ተናግሯል። ጋዜጠኛ ነጋሽ ለሐሰተኛ ነቢያቶች ራስ ምታት በመሆን መፈናፈኛ ያሳጣቸው፣ በዛም ዝም ብሎ የነሱን ተረት እየሰማ አሜን የሚለውን ምስኪን ሕዝብ በወንጌል ቃል እንዲመለስ ያደረገ ቆራጥና ጀግና የተዋሕዶ አርበኛ ነው። ታዲያ ሴራቸው የተጋለጠባቸው አንዳንድ መናፍቃንና ሐሰተኛ ነቢያቶች እሱን ለመጣል ያልቆፈሩት ጉድጓድ የለም ብል ማጋነን አይሆንብኝም። ለመሆኑ ነጋሽ እንዲታሰር ያደረጉት እነማን ናቸው? ተመልክተን እንመለስ።
እዩ ጩፋ ተይዟል። ማርያም ታማልዳለች ሲባል ጥቅስ አትጠይቅ።
እንደ ጴንጤ ሰነፍ አለ። አንተ ማነህ?
ሀገር እንደ ካሮት ቁልቁል እንድትሄድ የሚያደርጉት በሃይማኖት ሰበብ የተሰበሰቡ ሰነፍ መምህራን ናቸው።
ጋዜጠኛ ነጋሽ በዳዳም ሐሰተኛው ነቢዩ ጩፋንና ሐሰተኛው ነቢይ ፓስተር ዮናታንን እግር በእግር እየተከታተለ ሴራቸውን የሚያጋልጥ ሰው ሲሆን በመጨረሻም እነዚህ ሰዎች ከባለስልጣናቱ ጋር የነበራቸውን መቀራረብ እንደ ድል አድርገው መጠቀምና በርካታ የእጅ መንሻን በማቀበል ነጋሽን ዘብጥያ እንዲወርድ አድርገውታል። ዛሬ በእነዚህ ሐሰተኛ ነቢያቶች ቤት ውስኪ ይጨለጣል። ምክንያቱ ደግሞ ራስ ምታታቸውን ነጋሽ መታሰሩን ተከትሎ ነው። እኔ በጣም የሚገርመኝ ህጉ ጥቂቶች ላይ ብቻ እንደሚሰራ ማየት ነው። እነ ትዝታው ኦርቶዶክስን ሲያዋርዱ አባቶችንም ሲዘልፉ ዝም ሲባሉ፣ በሌላ በኩል እንደ ነጋሽ ያሉት ደግሞ ይቀፈድዳሉ። በጣም ልብ ይሰብራል፣ ያሳዝናልም። ታዲያ መሻሹን ነጋሽ የተለቀቀ ሲሆን ወደ ቤቱ እንዳይገባና መረጃም እንዳያጠፋብን ሲል በድጋሚ በቁጥጥር ስር እንዲውል ተደርጓል። ፍትህ ለጋዜጠኛ ነጋሽ በዳዳ የኔ መልእክት ነው።
ፍቅር አዲስ ነቃ ጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል። ይህም ተቃውሞ ሰላም ለኪ የሚል ስያሜ የሰጠችውን አልበሟ ውስጥ ሰላም ለኪ የሚል አንድ ሙዚቃ አለ። በሱም ምክንያት እንደሆነም ተነግሯል። ሰላም
ብዙ ቤተሰቦቼ በቲክቶክ platform እንዲሁም በቲዩሽ ላይ የምትገኙ ቤተሰቦቼ በፍቅር አዲስ ነቃ ጥበብ ዙሪያ ለምንድን ነው ግልጽ የሆነ መልእክት ያላስተላለፍከው ላላችሁኝ እንግዲህ ከዚህ በመቀጠል እናገራለሁ ማለት ነው። ፍቅር አዲስ ባወጣችሁ ዘፈን ደስተኛ ነህ? እኔ ደስተኛ አይደለሁም። ለምን? የዘፈን አድናቂ አይደለሁም። መጽሐፍ ቅዱስም ዘፈን ገነት መንግስተ ሰማያትን እንደማያስገባ በግልጽ አስቀምጦልናል። ገብቷችኋል አይደለ? ስለዚህ እኔ ዘፈንን አልደግፍም፣ ምንም ጥያቄ የለውም። በተለይ በተለይ ደግሞ በዚህ ሰዓት በአማራ ክልል ብዙ ምስኪን ገበሬዎች፣ ብዙ እናቶችና አባቶች በሚያለቅሱበት ሰዓት ቢዝነስ ለመስራት ሲንደፋደፉ ሳይ እጅግ በጣም ነው የምናደደው። እኔ ደስተኛ የምሆነው በአማራ ክልል ላይ የሚገኙ ህዝቦቻችን፣ ወንድሞቻችን፣ እናቶቻችን ድምፅ ስትሆኗቸውና ስትሆኗቸው ብቻ ነው። ከዛ ውጭ ዘፈን እንጉርጉሮ በጭራሽ ነው የማንሰማቸው እና ዘፈንን በፍጹም አልቀበልም። የኔ መልእክት ነው። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ምናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን ይጠብቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።